Let's say ጋምቤላ ሄዱና ድንበሩ ከዚህ ጀምሮ ነው ያሉት። ያንን ጊዜ ማጣላት አይደለም እንዴ? እዛ ጋምቤላ ውስጥ ያለው ማህበረሰብ ከኦሮሞ ህዝብ ማጣላት አይደለም? ድሮ የነበረው ድንበር ራሱ የሚታወቅ፣ ማንኛው እንኳን እንትኖች ራሳቸው ያውቃሉ፣ ወፎች ራሳቸው ያውቃሉ ድንበር የትኛው እንደሆነ፣ እንኳን እነኚህ እንትን የሆኑ። ስለዚህ እነዚህ ችግሮች ናቸው እንጂ ለችግሩ እነኚህ ችግሮች ደግሞ ምልክቶች ናቸው። ምክንያቱም የሚሰራ ነገር እያለ ያንን ትቶ ወደ ማይሆን ነገር ግዛት ማስፋፋት። የኦሮሞ ችግር አሁን የግዛት ማስፋፋት ነው። የኦሮሞ ችግር አሁን እንግዲህ ሄዶ ከሌላ አካባቢ መሬት መቁረስ ነው አይደለም። I think they are not clear። ስለዚህ የኦሮሞ ችግር የትኛው እንደሆነ በደንብ understand ያደረጉ ሰዎች አይመስለኝም። እና ይሄ እንግዲህ መጫወቻ ካልሆነ በስተቀር የኢትዮጵያ ሕዝብ መዋጋት ያለበት ይሄንን ነው። ይሄንን ቶሎ ለማስወገድ የኢትዮጵያ ሕዝብ መተባበር መቻል አለበት። የኢትዮጵያ ሕዝብ ወደ አንድ ማምጣት መቻል አለ። አይደለም የኢትዮጵያ ሕዝብ ብቻ፣ ኦሮሞዎች ራሳቸው አሉ ይሄንን ነገር የማይፈልጉት። ኦሮሞና አማራ የተዋለዱ የሉም? ኦሮሞና ትግሬ የተዋለዱ የሉም? እንደ እስከዚህ ሁሉ የደረሱት እሱ ይቀርና ኦሮሞና ጋምቤላዎች የተዋለዱ የሉም? አሁን ወደ መለያየት ወደ ምናምን ምናምን lead የሚያደርጉን ሰዎች በእርግጥ ከዚህ በፊት ሲያደርጉት የነበረ የጅምላ ንግግር በ2019 ላይ October ያደረጉት በ same hotel የተስማሙበት ጊዜው አሁን ነው። በዚህ ክፍለ ዘመን የኛ ህዝብ የሚፈልገው ነገር ማሳካት እንችላለን ብሎ ነው እንትን ያሉት። እና አሁን ከዚህ ጋር compare ስታደርገው ምንም ልዩነት የለውም። የአሁኑ ደግሞ የለየለት ነገር ምንድን ነው? በሁሉም ቦታ ጭረዋል። በምስራቅ ሀረሪ እና አንዳንድ ቦታዎችን ድሬዳዋ፣ ከሶማሌም እንደዛው፣ ወደ ደቡብ ብትሄድ same፣ ወደ ሰሜን ምዕራብ ብትሄድ ደግሞ፣ no፣ ወደ ሰሜን ምስራቅ ብትሄድ ደግሞ ወሎ አንዳንድ ግዛቶች 6 ሚሊዮን ህዝብ ያለን ነው እዛ ጋር ያሉት። እዛ ደግሞ የተወሰኑ ግዛቶችን ለመውሰድ ለማካለል ወደ ምዕራብ ኢትዮጵያ ሲመጣ እንዳለ ጋምቤላ ባሮ፣ ድንበራችን ባሮ ነው የሚለው ነገር ብቻ ነው እንጂ የቀረው ምንም የቀረ የከተማ part የለም። እንዳለ የጋምቤላ ይዞታ ወሮታል። ይሄ እንግዲህ ቀላል አይደለም። It's not easy። የኢትዮጵያ ህዝብ እንዲያውቁት የሚፈልገው ነገር ምንድነው? ይሄ የግዛት ማስፋፋት በእርግጥ የፋኖ ትግል በደንብ የሚደገፍና የኢትዮጵያ ሕዝብ ጠንትቶ ማየት ያለበት ትግል ነው። አሁንም በየ corner ኡ ያለው የኢትዮጵያ ሕዝብ ሁሉም የሚጠብቁት ትግል ነው። ይህ ትግል እንዴት አድርገን ነው አድማሱን ማስፋት የምትችለው? ይህ ትግል እንዴት አድርገን ነው ወደ ተለያዩ ቦታዎችን expand ማድረግ የምንችለው? ባለፈው ጊዜ የደቡብ አይተናል። በደቡብ አካባቢ አሁን አንድ group ወይም አንድ እንትን ሆኗል እና እንቅስቃሴው የፋኖ እንቅስቃሴ በሁሉም ቦታ ላይ ተቀባይነት እንዳለው ሁሉም ያውቃል። ግን ይህንን ሁሉ እንትን ለማድረግ፣ ወደ አንድ እንትን ለማድረግ የሆኑ የ strategic የሆኑ ነገሮችን ያስፈልጋል። ምንድን ነው የሚያስፈልገው? ልክ እኛ እንደምንለው አንድነት ያስፈልጋል። ይሄ አንድነት የምንለው የምንዘመረው መዝሙር ሁሉም አንድ ላይ ሆኖ ይሄ ያለው ትግል ቢደገፍ I think ይሄ ያለው እንትን እድሜ ይቀንሳል። አሁንም ወደዛ እየተመራ እና አሁን እነሱ ይዞ ያሉትን አጀንዳዎች በእርግጥ ስታያቸው
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በሀገራዊ ወቅታዊ ጉዳይ እንድንወያይ እንደወትሮ ሁሉ ኢንጂነር ኦባንግ ኡማንን ጋብዘናል። ኢንጂነር ኦባንግ ኡማን እንግዲህ በተለያዩ አደረጃጀቶች ውስጥ ለውጥ መጣ ከመባሉም በፊት ቀደም ሲል እንግዲህ በኢህአዴግም ከኢህአዴግም ውጪ በተለያዩ የጋምቤላን የነጻነት እንቅስቃሴ ተከትሎ የበኩሉን አስተዋጽኦ በማድረግ፣ በማደራጀት፣ በአመራርነት ጭምር ሲፈጽም ቆይተዋል። ከዚህ በተጨማሪ እንግዲህ በተለያዩ አደረጃጀቶች ውስጥ በተለይም በጋምቤላ ሕዝብ ላይ እየደረሰ ያለውን ሰብአዊ መብት ጥሰት ተከትሎ በተለያዩ ጊዜያት ስንወያይ ቆይተናል። በውስጥም ከሌሎች ኢትዮጵያን አደረጃጀቶች ጋር በመወያየት የጋራ አገራዊ ተቋም ለመፍጠር ጥረት እያደረጉ ይገኛል። ዛሬ ባለው ወቅታዊ ሁኔታ ላይ በተለይም በቅርቡ በኢሊሌ ሆቴል አዲስ አበባ ላይ አዲስ አበባን ጨምሮ ድሬዳዋ፣ ደሴና ሌሎች ከተሞችን ጋምቤላን ጭምር አጠቃለው እንግዲህ የኦሮሚያ ግዛት ለማድረግ ያሰቡት ያደረጉትን ስምምነትና ውይይት ተከትሎ ከዚህ ጀርባ አብይና ጓደኞቹ ምን እያደረጉ ነው? በእርግጥ በአገሪቱ በተግባር ምን እየተፈጸመ ነው የሚለው ሌሎች ኢትዮጵያውያን እንዴት እንደሚመለከቱት እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልን ኢንጂነር ኦባንግ ኡማን፣ በድጋሚ እንኳን ተገናኘን፣ እንኳን ደህና መጣ።
እንኳን ደህና ቆየ ሀብታሙ። ዛሬ እንግዲህ ያው እድል ስላበቃኝ በጣም አመሰግናለሁ።
ከልብ አመሰግናለሁ ኢንጂነር ኦባንግ። እንግዲህ ሰሞኑን በኢሊሌ ሆቴል አዲስ አበባ ላይ ባለፈው ሳምንት የኦሮሚያ የተለያዩ የፖለቲካ ኃይሎች በሳምንቱ መጀመሪያ አካባቢ እንግዲህ ለ2 ቀናት የተጠናከረ ጉባኤ ያደረግን ብለዋል። በዚህ ጉባኤ ላይ እንግዲህ ኦፌኮ፣ ኦነግ፣ የኦነግ ሰራዊት ተወካይ ነን የሚሉም የተለያዩ ግለሰቦች ተገኝተዋል። ዞሮ ዞሮ በአገዛዙ የደህንነት መስሪያ ቤት የኦሮሞ ክልል ከፍተኛ ባለስልጣናትና የኦሮሞ መንግስት ነው ይሄ ብሎ የሚያምነው አብይና ጓደኞቹ ኃይል በከፍተኛ ደረጃ የተሳተፉበትና በእነሱ ቁጥጥር ስር የተደረገ ስብሰባን ተከትሎ ያወጡት መግለጫ አለ። እንግዲህ አዲስ አበባን፣ ድሬዳዋን፣ ሞያሌን፣ ወሎን ሌሎችንም ጠቅልለው ሁሉን ኬኛ በሚል የኦሮሚያ ነጻ ሀገር ይፈጠር፣ እንደውም ዓለም አቀፍ ድንበራችን ይታወቅ የሚል አይነት ተንኳሽ የሆነና ለህዝቡ ያላቸውን የጋራ ንቀት የገለጹበትና ምን ታመጣላችሁ አይነት እንቅስቃሴ የተጀመረበት አለ። ከዚህ እንቅስቃሴ ጀርባ ደግሞ አብይና ጓደኞቹ እንደሌለው አድርገው የሚያደርጓቸው ድራማዎች አሉ። በእርግጥ የዛሬ 6 ዓመት 2019 ላይ October ላይ ተመሳሳይ እዛው ኢሊሌ ሆቴል ላይ አብይ ለማ ያኔ ኦህዴድ ነበር፣ ኦሮሞ ብልጽግና የሚለውን ፈረስ አልፈጠሩም ነበርና በዛ ጊዜም ተመሳሳይ ውይይት አድርገው በጋራ እንዲሁ ለመታገል ወስነናል ብለው ነበር። አሁን ግን ኦህዴዶቹ ለብቻ ጅማ ላይ ሚስጥር መከሩ። ያው የተለያዩ መረጃዎች ወጥተዋል። ከዛ በኋላ ደግሞ አሁን ተቃዋሚ የሚባለው ኃይል ደግሞ እና አብይ ከጀርባ እያሉ ኢሊሌ ሆቴል ውይይት አድርገን አወጣን ያሉትን መግለጫ እንዴት ነው የተረዳኸው? እንዴት ነው ያገኘኸው?
Well፣ እንግዲህ ያው በጣም አመሰግናለሁ። እንዳልከው I think ይሄ ነገር I think ለመጀመሪያ ጊዜ አይደለም። ያው እንዳልከው በ October 1 2019 ላይ የተለያዩ በኦሮሚያ ክልል ውስጥ የሚንቀሳቀሱት ድርጅቶች ያደረጉት ስምምነት revise የሚያደርግ ጉዳይ ነው። ይሄ እንደ ሁለተኛ phase ሆኖ መውሰድ እንችላለን እና ይሄ እንግዲህ እኛ እንዳየነው I think የተደረገው መነካካት፣ በተለይ የግዛት ማስፋፋት መነካካት ከምስራቅ፣ ከምዕራብ፣ ከደቡብ፣ ከየትም የተደረገው መነካካት በቀላል ደረጃ ልናየው የምንችለው ጉዳይ አይደለም። በተለይ በጋምቤላ አካባቢ በቅርብ ጊዜ ጅማ ላይ ባደረጉት ውይይት ወይም ባደረጉት ስብሰባ ያንን በሚመለከት ሳይሆን የዛ approach implement ለማድረግ የተወሰነ ቡድን ወደ ጋምቤላ ሄዶ ነበረ እና ሲሄዱ ልክ ጋምቤላ ከደረሱ በኋላ ድንበራችን ከዚህ ጀምሮ ነው ብለው ያሉት ነገር I think ያ የህልም ጉዳይ ካልሆነ በስተቀር እንደ ነባር ሰዎች ወይም ታሪክ የሚያውቁት በኦሮሚያ እና በጋምቤላ መካከል ያለው የድንበር ታሪክ የሚያውቁት ሰዎች እንደሚናገሩት ሳይሆን እነሱ በሚፈልጉት መንገድ እንዳለ ጋምቤላ ከተማ ወሮታል። እሱ እንደ ወረራ ብለን ነው እኛ የወሰድነው። ምክንያቱ ያ ማለት እኮ ይፈጥራል ወይም create ይሆናል ብለን እንትን አለም የህልም ጉዳይ ይመስላል ስናየው። ምክንያቱ መጥቶ ልክ ድንበሩ ከዚህ ጀምሮ እስከዚህ ድረስ ነው ያሉት ምንድን ነው? ሸክላ ፋብሪካ መሀል ከተማ ነው ያለው። ሌላው ሁለተኛው ድንበር ደግሞ ቦንጋ አካባቢ፣ ቦንጋ ያቺ ወረዳ የጋምቤላ ወረዳ ነው እና ሸክላ ፋብሪካ ወደ ኦሮሚያ ማካለል ማለት ምን ቀረ እንግዲህ? ያው ድንበራችን ባሮ ነው ብሎ ቢናገሩ it's fine። ግን ያ እንደ ታሪክ በታሪክ level ከተወሰደ መሳቂያ ይሆናል እንጂ የጋምቤላ ህዝብ በዚህ I think እንትን የሚሆኑ አይደለም። እንዲያውም መሰባሰብ አልነበረባቸውም የጋምቤላ ህዝብ በዚህ እንትን ላይ። የጋምቤላ ህዝብ እንዲያውም በዚህ መሰባሰብ፣ ምክንያቱም እነኚህ ሰዎች ስናያቸው አንድ ወይ ለ leadership አዲስ ናቸው። የራሳቸው ፍላጎት የኦሮሞ ፍላጎትን የሚገልጽ ፍላጎት አይደለም። እኔ ሳየው ኦሮሞ የሚፈልገው ሰላም ነው። ኦሮሞ የሚፈልገው በራሱ ሀገሩ የራሱን መብት ተጠብቆ በልማት እንዲሳተፍ የሚፈልግ ነው። ኦሮሞ ስናይ አሁን ገና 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 ብዙ ነገሮችን የሚፈልጉት ናቸው እና ይሄ ማለት ከጊዜው ጋር በዚህ ክፍለ ዘመን በ21ኛ ክፍለ ዘመን ላይ የሚፈጠር ጉዳይ አይደለም። ይሄ መሳቂያ ይሆናል እንጂ እኔ ሳየው ልክ እነኚህ ሰዎች እንዴት አድርገን define ማድረግ እንችላቸዋል። አንደኛ ምናልባት ለ leadership ገና አዲስ በመሆናቸው የሚመስላቸው ይመስላል ብሎ ነው እንግዲህ እንትን ያደረጉት እንጂ ካለው እንትን ጋር ካለው ሁኔታ ጋር compare ስታደርጎ የሚሄድ ጉዳይ አይደለም። በእርግጥ ከዚህ በፊት ሲያደርጉት የነበረ የጅምላ ንግግር በ2019 ላይ October ያደረጉት በ same ሆቴል የተስማሙበት ጊዜው አሁን ነው። በዚህ ክፍለ ዘመን የኛ ህዝብ የሚፈልገው ነገር ማሳካት እንችላለን ብሎ ነው እንትን ያሉት። እና አሁን ከዚህ ጋር compare ስታደርገው ምንም ልዩነት የለውም። የአሁኑ ደግሞ የለየለት ነገር ምንድን ነው? በሁሉም ቦታ ጭረዋል። በምስራቅ ሀረሪ እና አንዳንድ ቦታዎችን ድሬዳዋ፣ ከሶማሌም እንደዛው፣ ወደ ደቡብ ብትሄድ same፣ ወደ ሰሜን ምዕራብ ብትሄድ ደግሞ፣ no፣ ወደ ሰሜን ምስራቅ ብትሄድ ደግሞ ወሎ አንዳንድ ግዛቶች 6 ሚሊዮን ህዝብ ያለን ነው እዛ ጋር ያሉት። እዛ ደግሞ የተወሰኑ ግዛቶችን ለመውሰድ ለማካለል ወደ ምዕራብ ኢትዮጵያ ሲመጣ እንዳለ ጋምቤላ ባሮ፣ ድንበራችን ባሮ ነው የሚለው ነገር ብቻ ነው እንጂ የቀረው ምንም የቀረ የከተማ part የለም። እንዳለ የጋምቤላ ይዞታ ወሮታል። ይሄ እንግዲህ ቀላል አይደለም። It's not easy። የኢትዮጵያ ህዝብ እንዲያውቁት የሚፈልገው ነገር ምንድነው? ይሄ የግዛት ማስፋፋት ቅዥስ ነው እንጂ ስራ ላይ ይውላል ብለን እንትን አለ። በእነኚህ area ዎች ሁሉ resistance ይኖራል። አሁን ከምስራቅ resistance ይኖራል፣ ከምዕራብ resistance ይኖራል፣ ከሰሜን ምዕራብ፣ ሰሜን ምስራቅ ደግሞ resistance ይኖራል። ከየትም ከየትም የጫሩት ችግር ሁሉ በነበረው ችግር ላይ ሲዳመሩ I think እድሜያቸው ሩቅ አይደለም። ይሄ የኦሮሞ ፍላጎት አይደለም። To tell you the truth፣ የኦሮሞ ፍላጎት አይደለም። የኦሮሞ ፍላጎት አያማክልም። የነኚህ ግለሰቦች ፍላጎት ነው። በዚህ ክፍለ ዘመን ደግሞ እንደዚህ አይነት ሀሳብ የሚያራምዱ መሳቂያ ነው የሚሆንባቸው እንጂ I think ለዓለም ህዝብ ቀላል ነው ብለን እንትን ልንለው አንችልም። ስለዚህ ይሄ በእኛ በኩል የጋምቤላ ህዝብ በዚህ የሚተኛ አይመስለኝም። የራሳቸው resistance ይኖራል እና እናያለን ለወደፊት።
ታላቅ የገቢ ማሰባሰቢያ መርሃ ግብርና ውይይት በቺካጎና በላስ ቬጋስ ከተማ። በአማራ ህዝብ ላይ በግፍ በፋሺስቱ አብይ አህመድ አገዛዝ የተከፈተውን ጦርነት ተከትሎ ህዝቡን ከጨርሶ መጥፋት ራሱን ለመከላከል በፋኖ ልጆቹ ከፍተኛ ተጋድሎ እያደረገ ቢሆንም አማራን በጥይት፣ በድሮን፣ በከባድ መሳሪያ ብቻ ሳይሆን ረሃብን እንደ ጦር መሳሪያ በመጠቀም ጦረኛው የአብይ አገዛዝ ሰብሎችን አውድሞ፣ ክምር አቃጥሎ፣ ጎተራ ዘርፎ፣ ጤና ጣቢያዎችን፣ ትምህርት ቤቶችን ጨምሮ የቻለውን ዘርፎና ያልተሳካለትን አውድሞ ከፍተኛ ማህበራዊ ቀውስ ለማስከተል እየሰራ ይገኛል። አራቱ የፋኖ አደረጃጀቶች በተቆጣጠሯቸው ነጻ አካባቢዎች የህይወት መስዋዕትነት እየከፈሉ ህዝባቸውን ለመታደግ ከሚያደርጉ ተጋድሎ በተጨማሪ የሰብአዊ ድጋፍ ጥሪ እንዲደረግ የአማራ ፋኖ በሸዋ፣ የአማራ ፋኖ አንድነት በጎንደር፣ የአማራ ፋኖ ጎጃምና የአማራ ፋኖ በወሎ ቤተ አማራ ያቋቋሙት ጊዜያዊ የሰብአዊ ድጋፍ አሰባሳቢ ኮሚቴ በየአካባቢው ካሉ የአማራ ማህበራት ጋር በመተባበር የጠራው የውይይትና የድጋፍ መርሃ ግብር ቅዳሜ March 1 2025 ዓ.ም. ከቀኑ 3 PM እስከ 11 PM ድረስ በቺካጎ Croatia Cultural Center 2845 West Devon Avenue የሚካሄድ ሲሆን በዚህ ዝግጅት ላይ ጋዜጠኛ መዓዛ መሐመድና ፖለቲከኛው ኢንጂነር ይልቃል ጌትነት ይገኛሉ። ለተመሳሳይ ዓላማ በላስ ቬጋስ በሚካሄደው ታላቅ የድጋፍ ማሰባሰቢያና ውይይት መርሃ ግብር ላይ ረቡዕ March 26 2025 ዓ.ም ከ4 PM ጀምሮ 2575 West Wind Road ላይ በሚካሄደው ዝግጅት ላይ ቀሲስ ዲበኩሉ በላይና ረዳት ፕሮፌሰር ትንግርቱ ገብረ ጻዲቅ የሚገኙ ሲሆን በዝግጅቶቹ ላይ በመገኘት በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ የደረሰውን ሰብአዊ ቀውስ ለማገዝ የበኩልዎን አስተዋጽኦ ያድርጉ። የአማራ ማህበር በቺካጎ፣ የአማራ ማህበር በኔቫዳ በፋኖ ከተወከሉት ጊዜያዊ ሀብት አሰባሳቢ ኮሚቴ ጋር በመተባበር። ከልብ አመሰግናለሁ ኢንጂነር ኦባንግ። እንግዲህ አንዱ ትልቁ ጉዳይ እነሱ ምንም አያመጡም ነው። ይሄ አሁን ቀደም ሲል እንደጠቀስከው October 2019 ላይ ኢሊሌ ሆቴል ላይ እንግዲህ ያኔ ኦህዴድ እያለ ተሰበሰቡ። ከዛም በፊት ከዛም በኋላ ቤተ መንግስት ውስጥ ሁለት ሶስት ስብሰባ፣ ሚስጥራዊ ስብሰባ ተደርጓል። በአንደኛው ስብሰባ እንግዲህ አቶ ለማ የተናገሩበት ድምፅ ተቀርጾ እንዲወጣ በማድረግ አብይ አህመድ እሳቸውን ጠልፎ ስልጣኑን ለመቆናጠጥ በሌላው እንዲጠሉ ለማድረግ ተሞክሯል። ነገር ግን አጀንዳው የሁሉም የጋራ ነው። የአብይም የከሌም የለማም ሳይሆን ሁሉም በጋራ የተስማሙበት አጀንዳ ነው። አዲስ አበባ ላይ ከተማ መቆጣጠር አለብን። አዲስ አበባ የኛ ማድረግ አለብን። አዲስ አበባን ደግሞ የኛ ለማድረግ የአዲስ አበባ ውስጥ የነበረው ቀደም ሲል አሰፋፈር የኦሮሞ የበላይነት ስለሌለበት ያንን ማምጣት አለብን። ያንን ለማምጣት አሁን ከሶማሌ ክልል የተፈናቀሉ የኦሮሞ ብሔር ተወላጆችን እንደ መልካም አጋጣሚ ነው አምጥተን አዲስ አበባ ማስፈር አለብን። ሌላም አሰፋፈር የአዲስ አበባን አሰፋፈር መቀየር አለብን በሚል ስምምነት ያደረጉበትና ከዛ በኋላ የኮንዶሚኒየም አዲስ አበባ ሕዝብ ቆጥቦ የተሰራ የኮንዶሚኒየምን ሌሎች ሁሉም ከተሞች ሲሰፉ እንግዲህ ከነበራቸው ይዘት ወደ ጎን እየሰፉ ይሄዳሉ። በአንድ ሀገር የተለመደ ነው። ነገር ግን ኮንዶሚኒየምም የተሰራው ለኛ ነው፣ ከዛ በኋላ መሰጠት የለበት የሚል እነ ጀዋር ያስነሱትን አምባጓሮ የምታስታውሰው ነው። ከዛ በኋላ ደረጃ በደረጃ እነሱ የተናገሩትን ነገር እያደረጉ ነውና አሁንም እንደዚህ ሲሉ በአንድ በኩል አብይና ጓደኞቹ የሰሩትን ይሄን ድራማ የደህንነት መስሪያ ቤቱ እነሱ ሳይፈቅድ እንኳን በዚህ ደረጃ ስብሰባ ቀርቶ ምንም እንደማይደረግ እየታወቀ የለንበትም ለማለት የሚሄዱበት ርቀት አለ። በሌላ በኩል አገሪቱ ውስጥ ቀውስ ፈጥረሃል፣ በጦርነት ስልጣንህን ለማስቀጠል እየሞከርክ ነው፣ ስለዚህ የሽግግር መንግስት ያስፈልጋል ብለው ከዚህ ቀደም አንዳንድ ሰዎች እንኳን በአደባባይ ሲጠይቁ የሽግግር ሳይሆን የብጥብጥ መንግስት ነውና ሽግግር የሚሉት ጦርነት ውስጥ እንገባለን እያለ ሲደነፋ የነበረ ኃይል ዛሬ ደግሞ ኦሮሚያን ገንጥለን በሙሉ ሁሉን ከኛ ብለን ተቆጣጥረን ስልጣኑም ባንኩም ታንኩም የኛ ነው እያሉ ባለበት ወቅት አይ ብለው መዘናጋት ይገባሉ። አንተ ቀደም ሲል እንደገለጽከው ጋምቤላ ውስጥ እኮ በተግባር ጋምቤላን እየጠቀለሉ ያለበት ሂደት አለ። ቤንሻንጉል ውስጥ ምን እያደረጉ እንደሆነ የምናውቀው ነው። በተደጋጋሚ ሲነሳ ቆይተዋል። ግድቡን ጨምረን የኦሮሚያ አድርገን በየጓዳው ምን እንደሚነጋገሩ በተግባር ምን እንደሚያደርጉ እየነገሩን ነውና ሌላው ኃይል መዘናጋት አለበት ወይ? ዝም ብሎ እንደው እንደ ተራ ስብሰባ ነው ወይ መታየት ያለበት?
No, I think ሌላ ኃይል ማዘናጋት ሳይሆን ቅድም እኮ እንዳልኩት ናቸው፣ እንዳልኩት እኮ ነው። አሁን በሁሉም ቦታ ጭረዋል። ምስራቅ፣ ምዕራብ፣ ደቡብ እና ሰሜን እንዳለ ጭረዋል። ይሄ ቀላል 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 እንትን አይደለም። አንድ እንትን ግዛት ማስፋፋት በሚፈልግበት ጊዜ እንደዚህ አይነት የረከሰና የፈጠነ የግዛት ማስፋፋት ስልት አይቼ አላውቅም። በሁሉም ቦታ የጫሩት የኢትዮጵያ ሕዝብ ነካክቶ ሁሉም ተነካክቷል ለማለት ይቻላል። በዚህ የኢትዮጵያ ሕዝብ ይተኛል ብዬ አልገመትም። ለዚህ ነው አሁን እነሱ ከኦሮሞ ማህበረሰብ ነጥዬ ባያቸው ነገር ምንድነው? አንድ የኦሮሞ ሕዝብ ችግር ውስጥ እንዲገባ የሚያደርጉት ድርጅቶች፣ የሚያደርጉት አካላቶች ናቸው። የኦሮሞ ሕዝብ ፍላጎት እንዳልሆነ clear እና ይሄ የተደረገ መነካካት ቀላል አይደለም። የሶማሊያ አይተናል። ባለፈው መጀመሪያ ላይ ሶማሊያ ላይ የነበረው ግጭት ራሱ ምን አይነት መዘዝ እንዳመጣ አይተናል። ከግዛት ማስፋፋት ጋር የነበረው ምን አይነት እልቂት እንዳመጣ አይተናል። እንግዲህ እነዚህ ሁሉ ሲዳመሩ ሲዳመሩና አንድ ላይ ሲሆኑ ይሄ group እድሜያቸው ምን ያክል ይሄዳል? የኢትዮጵያ ሕዝብ መገንዘብ የሚገባው ይህ ህዝብ ለኢትዮጵያ ህዝብ የሚያስብ ህዝብ አለ ማታለያ ነው ብሎ እንትን አሉት። አሁን let's say ሽግግር መንግስት በኦሮሚያ እንትን ውስጥ ከሚናገሩትና ከሚሰሩት ስራዎች የተራራቁት ናቸው። ሽግግር መንግስት በኦሮሚያ እንትን ውስጥ የሚደረግ ከሆነ ሌሎቹ ምን ሊሆኑ ነው? ሽግግር መንግስት እኮ የሚያስፈልገው ጠቅላላ የኢትዮጵያ መንግስት ነው እንትን የሚያደርገው። የአማራ ለውጥ ወይም አሁን የሚሉት ማካተት የሚሉት ነገር ቢሎ ኖሮ it's okay። ግን ሽግግር I think ቃሉ በጣም ኃይለኛ ቃል ነው። በጣም ኃይለኛ ቃል ነው። ከኦሮሞ እንትን ጋር የሚሄድ ቃል አይደለም ሳየው። የሽግግር አስፈላጊነት በአሁኑ ሰዓት የሚያስፈልገው ለኢትዮጵያ ሕዝብ ያለው መንግስት ሽግግር ሲያደርግ ነው እንጂ ያለው ይሄ ድሮ እንዳም artificial ሲባሉ የነበሩ መንግስታት ሽግግር ያደርጉ ለሚለው ነገር ይሄ ጨዋታ ካልሆነ በስተቀር እንትን አይኖረውም፣ እንትን አይመስለኝም። እና ይሄ የኢትዮጵያ ሕዝብ attention diversion ለማድረግ የሚደረግ አካሄድ ነው። ከፈለጉት እንደ ጉልቻ እዛ ሆኖ መቀየር ይችላሉ። እዛ ሄደው የፈለጉት ማጎር ይችላሉ። የፈለጉት ማድረግ ይችላሉ በራሳቸው ክልል ውስጥ። ግን ሽግግር የሚለው I think የእንትን ችግር አይደለም። ታዲያ እነኚህ የፖለቲካ ፓርቲዎች ሁሉም እዛ ኦሮሚያ ውስጥ ሊካለሉ ነው። ፌዴራል ሲመጡስ ማንን ወክሎ ነው እንትን ውስጥ ሊመጡ የሚችሉት? ስለዚህ I think እዛ ላይ ማሰብ መቻል አለባቸው። ማካተት የሚለው ቃል ቢጠቀሙት is fine፣ እናካትት ወይም ከሁሉም ፓርቲዎችን ሰዎችን እናስገባ ብሎ እንትን ቢሉት is fine። ግን ማሸጋገር I don't think so። እንዳለ እንዳውም በራሳቸው ችግር ውስጥ ሌላ ችግር ሊመጣ ነው። እንትና እጁ ሊሰጥ ነው። ማን ነው ሽመለስ አብዲሳ ሊያስወግዱትና እዛ ሌላ እንትን ሊያደርጉ ነው። I don't think so። ይሄ ማለት faction እንዳለ የሚያሳይ ምልክት ነው። በራሳቸው ውስጥ faction አለ። ምክንያቱም ይህ ስብሰባ ሲታለም በዚህ አይነት አጀንዳ ይወጣል ተብሎ አልተገመተም። To tell you the truth፣ አሁን የወጣበት አጀንዳ ያቺ አጀንዳ ለመተግበር በነሱ አሁን ሊተገበር አይችልም። ማታለያ ይሆናል እንጂ ወይም መጫወቻ ይሆናል እንጂ እነሱ የሚቀበሉበት ምክንያት አይኖርም። ምክንያቱም አሁን fraction እንዳለ ያሳያል። በአብይ መንግስትና በእነኚህ ፓርቲዎች መካከል የፓርቲዎቹ ፍላጎት ሽግግር እንዲደረግ፣ ሽግግር ሲደረግ አንዳንድ ሰዎች ከስልጣን ይወግዳሉ ወይ ዋናው ይወግዳል፣ ከዛ በኋላ ሌላ ይወግዳል፣ ሌላ እዛ ሊገባ ነው። I don't think so። ይሄ ማሰብ መቻል አለብን። You have to think for that። አሁን በእነሱ መሃል ያለው fraction ቀላል አይደለም። በአሁኑ ሰዓት አሁን fraction ሊመጣ እና እኔ በዛው አይነት መንገድ ነው treat ያደረኩት። የኢትዮጵያ ሕዝብ በዚህ መንገድ ማታለል አይቻልም። ኢትዮጵያ ሕዝብ የሚፈልገው አንድ የሽግግር መንግስት ከሆነ ሽግግር መንግስት as a whole government የሽግግር መንግስት ነው፣ ጠቅላላ የሽግግር መንግስት፣ ሁሉም አቀፍ የሽግግር መንግስት ነው የሚያስፈልገው። አሁን ግን እዛው ላይ ያውጠነጠኑት አሁን የኢትዮጵያ ሕዝብ የሚፈልገው እና የኦሮሞ ፖለቲካ ፓርቲዎች የሚፈልጉት ያ ራሱ fraction ይኖረዋል። ምንድን ነው የሚገልጸው? አለመግባባት እንዳላቸው ይገልጻል። እዚህ ብልጽግና፣ የኦሮሚያ ብልጽግና ኢትዮጵያ ያስተዳደረ ያለው በኦሮሚያ ላይ እንደገና ሽግግር መንግስት ሊያደርግና ለዛ ጠርጎ እዚህ ያለው ወደዛ ለመውሰድ I don't think so። እኔ ይሄ የህልም ጉዳይ ካልሆነ በስተቀር በእውነት ይሳካል ብዬ አልገመትም። የኢትዮጵያ ሕዝብ የሚፈልገው እውነተኛ የሽግግር የስር ነቀል ለውጥ ነው። ሁለተኛ ስር ነቀል ለውጥ ነው የሚፈልገው። ለዚህ ነው ፋኖ የሚታግለው። ፋኖ ለዚህ ነው አሁን የሚዋደቀው። ሽግግር መንግስት ለሁሉም ነው fair በሆነ መንገድ ከተፈለገ እንጂ በአንድ ክልል ብቻ ተደርጎ የኢትዮጵያ ችግር ያቃልላል የሚለው ግምት ነው የሚል እንትን ያ አስተሳሰብ እንዳይኖር እና አሁን እኛ የምናየው ይሄ ጨዋታ ካልሆነ በስተቀር ወይም የተለመደው የማታለያ ዘዴ ካልሆነ በስተቀር ለኢትዮጵያ ሕዝብ የሚጠቀም ወይም ለኦሮሞ ማህበረሰብ የሚጠቀም approach እንዳልሆነ ለመረዳት ችለናል እና ይህንን ጠንቅቀን በደንብ እንትን ማለት መቻል አለብን ብዬ ነው የሚገመተው እና አመሰግናለሁ።
ከልብ አመሰግናለሁ ኦባንግ። እንግዲህ ቀደም ሲል በተለይ በአማራ ሕዝብ ላይ በተደጋጋሚ የጥላቻ ትርክት ከሚያቀርቡት አንዱ አማራ ሁሉን ልጠቅልል ይላል የሚል ነው። ፋኖ ማንንም ልጠቅልል እንደማይል በግልጽ እንግዲህ አስረድቷል። የአማራ ሕዝብን ህልውና ከማስከበር አልፎ ደግሞ ከሌሎቹ ኢትዮጵያውያን ጋር መክሮ ሙሉ ለሙሉ ስር ነቀል ለውጥ እዛ ሀገር ላይ መምጣት አለበት። እጃቸው በደም የተጨማለቀ ይህን ሕዝብና ሀገር የዘረፉና የገደሉ በትክክል ለፍርድ መቅረብ እንዳለባቸው ግልጽ የሆነ አጀንዳ የቀረጸበት ሂደት አለ። ያንን ያ ስጋት ፈጥሮብናል። ስለዚህ ሁሉንም ጠቅልለን ኦሮሚያ የሚባል አገር መፍጠር አለብን፣ አገር አፍርሰን አገር እንሰራለን የሚል እንቅስቃሴ ነውና በሌላ በኩል ግን ሁሉም ሌላውም ቆሞ እያየ ነው። አሁን በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ በእርግጥ እናንተ በውስጥም በውጭም በተወሰነ ደረጃ የምታደርጓቸው ጥረቶች አሉ። ነገር ግን አብዛኛው ቆሞ እየተመለከተ ባለበት ሂደት ውስጥ እነሱ ይሄ የልብ ልብ ሰጥቷቸው እዚህ ደረጃ ደርሰው ሁሉንም እንግዲህ ድሬዳዋን፣ አዲስ አበባን፣ ወሎን፣ ሁሉን ጋምቤላን፣ ቤንሻንጉልን፣ ሞያሌን ሁሉ አጠቃለን የኦሮሚያ ሀገር መፍጠር አለብን፣ ድንበራችን ደግሞ በዓለም አቀፍ ድንበር ይረጋገጥልን የሚል ሁሉንም ለመውጋት፣ ሁሉንም ለመጠቅለል፣ ለመጨፍለቅ እንቅስቃሴ በሚያደርጉበት ወቅት በሌላ በኩል ደግሞ የነጻነት እንቅስቃሴውን በፋኖ በኩል የተጀመረውን ትግል ሌላው ቆሞ በመመልከት ይህንን አደጋ በአብይና ጓደኞቹ በኩል አገር አፍርሰን አገር እንሰራለን፣ ሁሉንም እኛ እንጠቀልላለን የሚለውን አደጋ ማስቀረት ይቻላል ወይ? እንዴት ነው ከፋኖ ጎን መተባበር ያቃተን?
Well፣ እንግዲህ አንዳንድ ነገሮች እዛ ላይ መናገር፣ በዚህ በሚዲያ ላይ መናገር የማያስፈልጉ ጉዳዮች አሉ። በእርግጥ ምናልባት በተለያዩ ምክንያቱም strategic የሆነ ጥያቄ ነው አሁን አንተ እየጠየቅከው። በእርግጥ የፋኖ ትግል በደንብ የሚደገፍና የኢትዮጵያ ሕዝብ ጠንትቶ ማየት ያለበት ትግል ነው። አሁንም በየ corner ኡ ያለው የኢትዮጵያ ሕዝብ ሁሉም የሚጠብቁት ይሄ ትግል ነው። ይሄ ትግል እንዴት አድርገን ነው አድማሱን ማስፋት የምትችለው? ይሄ ትግል እንዴት አድርገን ነው ወደ ተለያዩ ቦታዎችን expand ማድረግ የምንችለው? ባለፈው ጊዜ የደቡብ አይተናል። በደቡብ አካባቢ አሁን አንድ group ወይም አንድ እንትን ሆኗል እና እንቅስቃሴው፣ የፋኖ እንቅስቃሴ በሁሉም ቦታ ላይ ተቀባይነት እንዳለው ሁሉም ያውቃል። ግን ይህንን ሁሉ እንትን ለማድረግ፣ ወደ አንድ እንትን ለማድረግ የሆኑ የ strategic የሆኑ ነገሮችን ያስፈልጋል። ምንድን ነው የሚያስፈልገው? ልክ እኛ እንደምንለው አንድነት ያስፈልጋል። ይሄ አንድነት የምንለው የምንዘመረው መዝሙር ሁሉም አንድ ላይ ሆኖ ይሄ ያለው ትግል ቢደገፍ I think ይሄ ያለው እንትን እድሜ ይቀንስ። አሁንም ወደዛ እየተመራ እና አሁን እነሱ ይዞ ያሉትን አጀንዳዎች በእርግጥ ስታያቸው I think እኔ ካለው ጊዜ ጋር ወይም ከዘመኑ ጋር compare ስታደርገው በጣም በጣም መሳቂያ የሆኑት አጀንዳዎች ናቸው። በእርግጥ አንዳንድ ጊዜ አይፈረድባቸውም። ምክንያቱም በፖለቲካ ዙሪያ ውስጥ የቆዩ ሰዎች እንዳልሆኑ የሚገልጽ ጉዳይ ነው። ብታይ አሁን የወያኔ approach ትልቁ ችግር ይሄንን ነው። ብዙ ጊዜ ሰዎች በፖለቲካ area ላይ እንዲቆዩ አይፈልጉም የወያኔ approach። ምክንያቱም በፖለቲካ area ላይ በቆዩ ቁጥር፣ እንደነ አባዱላ አይነት በቆዩ ቁጥር ብዙ ነገሮችን ሊማሩ ይችላሉ። ስለዚህ በየእንትኑ መቀያየር ያስፈልጋል። እነኚህ አሁን ገና fresh ናቸው፣ ብዙ ፍላጎት አላቸው። እነኚህ ፍላጎቶች ህልሞች ናቸው። To my vision ህልሞች ናቸው። ከዘመኑ ጋር የሚሄዱት እንትኖች አይደሉም። እነኚህ ሰዎች በእነዚህ እንትኖች ሲማቀቁ ምን ሲሆኑ ምን ሲሆኑ የነበሩ ሰዎች ናቸው። አሁን ስልጣን እድል ያገኙና በዚህ እድል እንግዲህ እነ ሽመልስ አብዲሳ እነ ምናምን እነ ምናምን የምትሏቸው በሙሉ አሁን እድል ሲያገኙ የሚፈልጉት ነገር ሊያራምዱ ይችላሉ። ግን ይሄ የኦሮሞ ፍላጎት ሊያንጸባርቅ አይችልም፣ ሊሆን አይችልም፣ ሊሆን የማይችል ነገር ነው። ደግሞ ከጊዜው ጋር ሊሄድ የማይችል ነገር እንኳን እሱ ጀርመን ራሱ በግንቡ ሁሉ ተከፍሎ አሁን ግንቡ አፈርሶ የለም እንዴ? አንድነት እንፈልጋለን ብለው በዚህ መማር አይችሉም። አሁን ስልጣኑ እነሱ እጅ ነው። በስልጣኑ መጠቀም ካልቻሉ ወይም በስልጣኑ ህዝባቸውን ማስተዳደር ካልቻሉ ምንድነው ሌላ እንግዲህ እንትን ፈልገው? There's no different። ነገ ደግሞ ስልጣን ላይ ሲሆኑ እንደዚህ አይነት ነው። ስለዚህ ይሄ የረከሰ አጀንዳና ከጊዜ ጋር ሊሄድ የማይችል አጀንዳ መሆኑ ጥል ጫሪ የሆነ approach መሆኑ የሚገልጽ ጉዳይ ነው። በሁሉም ቦታ አሁን እንትን አለ፣ ህዝቡ ይጉረመርማል። ወደ ምስራቅ ብትሄድ እንደዛ እያሉ ናቸው። ወደ ምዕራብ ብትሄድ the same፣ ቤኒሻንጉል ጋር ብትሄድ the same። ይምጡ እንግዲህ ምን እንትን እንግዲህ የኦሮሞ ችግር እንደዚህ የሚባባስ ከሆነ how can they survive? እንዴት አድርጎ ነው survive ማድረግ የሚችሉ? ይሄ ነገር ማሰብ መቻል ነበረባቸው። እነሱ ውስጥ ደግሞ ሰዎች አሉ። አሁን እንትኖች አሉ። አሁን ጉራጌ ውስጥ ሌሎች ብሔሮች አሉ እነሱ ጋር ያሉት እንዴት ሊያደርጓቸው ነው? ይሄ ራሱ is one thing politically። አሁን እነኚህ ሰዎች እያራመዱ ያለ አጀንዳ የራሳቸው አጀንዳ ይሁን እንጂ የኦሮሞ አጀንዳ አይደለም። እኛ በዚህ ላይ ምንም ጥርጣሬ የለንም። ይሄ የኦሮሞ ፍላጎት አይገልጽም። አሁን let's say ጋምቤላ ሄዱና ድንበሩ ከዚህ ጀምሮ ነው ያሉት። ያንን ጊዜ ማጣላት አይደለም እንዴ? እዛ ጋምቤላ ውስጥ ያለ ማህበረሰብ ከኦሮሞ ህዝብ ማጣላት አይደለም? ድሮ የነበረው ድንበር ራሱ የሚታወቅ ማንኛው እንኳን እንትኖች ራሳቸው ያውቃሉ፣ ወፎች ራሳቸው ያውቃሉ ድንበር የትኛው እንደሆነ እንኳን እነኚህ እንትን የሆኑ። ስለዚህ እነዚህ ችግሮች ናቸው እንጂ ለችግሩ እነኚህ ችግሮች ደግሞ ምልክቶች ናቸው። ምክንያቱም የሚሰራ ነገር እያለ ያንን ትቶ ወደ ማይሆን ነገር ግዛት ማስፋፋት። የኦሮሞ ችግር አሁን የግዛት ማስፋፋት ነው። የኦሮሞ ችግር አሁን እንግዲህ ሄዶ ከሌላ አካባቢ መሬት መቁረስ ነው አይደለም። I think they are not clear። ስለዚህ የኦሮሞ ችግር የትኛው እንደሆነ በደንብ understand ያደረጉ ሰዎች አይመስለኝም። እና ይሄ እንግዲህ መጫወቻ ካልሆነ በስተቀር የኢትዮጵያ ሕዝብ መዋጋት ያለበት ይሄንን ነው። ይሄንን ቶሎ ለማስወገድ የኢትዮጵያ ሕዝብ መተባበር መቻል አለበት። የኢትዮጵያ ሕዝብ ወደ አንድ ማምጣት መቻል አለ። አይደለም የኢትዮጵያ ሕዝብ ብቻ፣ ኦሮሞዎች ራሳቸው አሉ ይሄንን ነገር የማይፈልጉት። ኦሮሞና አማራ የተዋለዱ የሉም? ኦሮሞና ትግሬ የተዋለዱ የሉም? እንደ እስከዚህ ሁሉ የደረሱት እሱ ይቀርና ኦሮሞና ጋምቤላዎች የተዋለዱ የሉም? አሁን ወደ መለያየት ወደ ምናምን ምናምን lead የሚያደርጉን ሰዎች screen out ማድረግ መቻል አለበት። ይሄ ለማድረግ ደግሞ የኢትዮጵያ ሕዝብ መተባበር መቻል አለባቸው። ይሄ ነው በእኔ ግምት እንትን ሊሆን የሚችለው። ስለዚህ ይሄ አጀንዳ ለማስቀረትና አጀንዳው ለማኮላሸት እንዲቻል የኢትዮጵያ ሕዝብ በአንድ ተነስቶ የፋኖ ትግል መደገፍ መቻል አለበት። የኦሮሞ ታጋዮች ደግሞ አሉ፣ ድምጻቸው ሰምተናል፣ ምን አይነት እንትን እንዳላቸው። ይሄ ማታለያ ሊሆን አይችልም። ስለዚህ ልክ የኔ እንትን ምንድን ነው ይሄ ነገር ማጋጨት፣ ህዝብ እንዲጋጩ እንትን ለማድረግ ካልሆነ በስተቀር እና የራሳቸው ስልጣን ለማራዘም ካልሆነ በስተቀር ይጠቅማል ብዬ አልገመትም ለኦሮሞ ማህበረሰብ። ስለዚህ ያለኝ ሀሳብ ይህንን ነው የሚመስለው። አመሰግናለሁ።
ከልብ አመሰግናለሁ ኢንጂነር ኦባንግ። እንግዲህ ምናልባት በውስጥ የምታደርጉት ቀደም ሲል አንስተዋል የስትራቴጂ ጉዳይ ነው። አንዳንድ ሁሉም ነገር አይገለጽም በአደባባይ። ነገር ግን በዚህ አጋጣሚ እናንተ የምታደርጓቸው ጥረቶች አሉ። ሁሉም የተለያዩ ብሔር ብሔረሰቦችን በማስተባበር በጋራ ድምጻችሁን ለማሰማት፣ ከፋኖ እንቅስቃሴ ጎን ለመቆምና የምትችሉትን የፖለቲካ ድጋፍ ለማድረግ፣ የራሳችሁንም ጥያቄ ወደ አደባባይ ይዞ በጋራ ለመውጣት የተለያዩ ብሔር በውስጥ እያደረጋችሁት ያለ ምክክር አለ። ምክክሩ ምን ደረጃ ነው? ምናልባት በሚቀጥለው ምን እንጠብቅ? እንደ ውይይታችን ማጠቃለያ።
Well፣ እንግዲህ እንደ እንትን ይሄ አስፈላጊነቱ ላይ focus ማድረግ መቻል አለብን። ኢትዮጵያ ማለት መግለጫው ምንድን ነው? ይሄ ለሁሉም ግልጽ መሆን አለበት። ኢትዮጵያ እንዴት አድርገን ነው define ማድረግ የምንችለው? ኢትዮጵያ በራሱ ብሔር define ይደረጋል፣ በራሱ topography define ይደረጋል። ኢትዮጵያ በተለያዩ መንገዶችን define ይደረጋል። ስለዚህ ከራሱ እንትኖች ማለት ከራሱ ዜጎች ባለፈ ወደ ብሔሮች ሲካሄድ መግለጫ አንዱም እሱ ነው። እስካሁን ድረስ ሲያስቸግረንና እስካሁን ድረስ እየተንከባለለ እየመጣ ያለው ችግር ምንድን ነው? Attention አለመስጠት ነው። ይህ attention ከምን ጋር ነው ተያያዘ? ከአመለካከት ጋር። እኛ እንደ አንድ የአገር ሰዎችን እርስ በርሳችን የምንተያይ ከሆነ የኢትዮጵያ ችግር የማይቀረፍበት ምክንያት አይኖርም። ምንድነው ብዙ ጊዜ repetition የሆነ density። የትግራይ TPLF ሲመጣ ብሔር ብሔረሰቦች እያለ በኋላ ያን የብሔር ብሔረሰቦች ሁኔታ የተሸራረፈ የፌዴራል መንግስት እንዳለ በ density እነሱ በክምችት ስልጣን ያዙት። አጎቱ እዚህ ነው፣ አያቱ እዛ ነው፣ ምናምን እዛ ነው፣ ምናምን እዚህ ነው፣ ምናምን ነው። የስራ ቋንቋ እና ወረቀት ላይ የሚጻፈው እና oral በ memo እንትን የሚደረገው ሁሉ የተለያዩ ናቸው። እነሱ በትግርኛ ነው የሚነጋገሩት። እንዲያውም እኔ አንድ ጊዜ አዲስ አበባ አንድ ነገር ለማስፈጸም ሲመጣ አንዱን ከአንዱ ጋር ሲነግሩ በትግርኛ ነው፣ ግን የሚጻፈው እንትኑ በአማርኛ ነው። ያ ማለት ዝምድና ነው። It's just ብዙ ሰው በቃ ብዙ አብዛኛው ስልጣን የያዙ የትግራይ ህዝብ ናቸው። በትግርኛ ነው የሚናገሩት። ስራ የሚሰራው ግን በአማርኛ ነው። ወረቀት ላይ የሚሰፍረውና እነሱ በቃል የሚናገሩት difference። እኔ እንዳውም አንዱን ወረቀት ለማስፈጸም ሲሄድ እዛ መርካቶ አካባቢ ወደ ቦሌ ሲደውል በትግርኛ ነው ሲናገሩት ነበር፣ አልሰማውም። ሌላ ደግሞ ወደ ባንክ ቤት ሲደውል በትግርኛ ነው ሲናገሩ ነበረ። Surprise ይሄ ነው density ማለት፣ ይሄ እኮ ነው ክምችት። ይሄ ክምችት ለምን ችግር አመጣም? ኢትዮጵያ reflect ሊያደርግ አይችልም። Same things አሁን የአብይ መንግስት ደግሞ 99% ክምችት ነው። ስብጥሩ በትክክል በትክክል ሊሆን የሚችል ጥሩ attitude ሲኖረን፣ ጥሩ attitude፣ ጥሩ አመለካከት ሲኖረን ነው። ጥሩ አመለካከት ካለ ስብጥሩ የማይሳካበት ምክንያት አይኖርም። ስብጥሩ ደግሞ በትክክል ከመጣ ያለው ችግር የማይቀረፍበት ምክንያት አይኖርም። እሱ እንደ አንድ ችግር ነው። ሁለተኛ ችግር ደግሞ term of condition። አሁን ለምሳሌ ያደጉ የሰለጠኑ ሀገሮችን የራሳቸው ችግር የቀረፉበት የእርስ በርስ civil wars የቀነሱበት አንዱን ችግር በስልጣን ላይ ያለው ሽኩቻ ለመቀነስ አንዱን ችግር ምንድን term of condition። Term of condition ካለ አሁን አሜሪካ አንድ ሰው ከ8 ዓመት በላይ ሊሄድ አይችልም። Whereas ወደ ኢትዮጵያ አሁን ብንሄድ ባለፈው ብልጽግና ከአሁን በኋላ እኛ 10 ዓመት ነው፣ 10 ዓመት አንድ ኦሮሞ የብልጽግና ድርጅት መያዝ አይችልም እስከ 10 ዓመት ጊዜ ድረስ። ይሄ ከኢትዮጵያ condition ጋር compare ስታደርገው ኢትዮጵያ 120 ሚሊዮን ነው ያለው ህዝቡ። ይሄ ህዝብ ሁሉ ለ10 ዓመት እንትን ሊያደርግ ነው ብልጽግና? ብልጽግና ብቻው 10 ዓመት ካሁን በኋላ እኛ ኢትዮጵያ እናስተዳድራለን የሚል አስተሳሰብ ይሄ ሁሉ የኢትዮጵያ ችግር ሊቀረፍ ይችላል? I think ይሄ ሊሆን እነሱ አሁን ያላቸው አጀንዳ ራሱ ያላቸው title ራሱ በጣም አስቸጋሪ ነው። Corrupter ናቸው። ህዝብ የዘረፉት ናቸው። ስራ እየሰሩት አይደለም። እንደገና 10 ዓመት ይሄ የሂደት እንትን አይደለም። አንዱን የኛ ችግር የ term ጉዳይ ነው። Term ኡ ካልተወሰነ፣ በትክክል ካልተወሰነና የህዝቡ ችግር ካላማከለ ለምን ችግር አይመጣም? ስለዚህ ይሄ እነኚህ ነገሮችን ማሰብ መቻል አለብን። እንግዲህ የኢትዮጵያ ሁኔታ አሁን እኛ የምንፈልገው እና የምንመኘው ሁሉም የሚያሰባሰብ ለምን 556 እንትን ያስፈልጋል። 83 የኢትዮጵያ ብሔር ብሔረሰቦች ሁሉም ኢትዮጵያ ሊወክሉ አይችሉም። 83ቱ የአንዳንዱ ብሔር ወይም 530 ምናምን ወረዳዎች የአንዳንዱ ወረዳ አንዳንድ ሰው ቢመጣና ኢትዮጵያ ቢወክሉ ያለው ችግር አይቀረፍም። እነኚህ ሁሉ ዲዛይን ለማድረግ፣ እነኚህ ሁሉ ተግባራዊ ለማድረግ ሰዎች ያስፈልጋል። አንድ ሁለተኛ ደግሞ attitude ያስፈልጋል። ደህና attitude፣ የስራ ጭንቅላት፣ የተንኮል ሳይሆን የስራ ጭንቅላት። አሁን የነኚህ ሰዎች የብልጽግና ጭንቅላት የተንኮል ጭንቅላት ነው፣ to tell you the truth፣ ግን የረከሰ ጭንቅላት ነው። በዚህ ማታለያ ይመጣሉ፣ ነገ ደግሞ በዚህ መንገድ ይመጣሉ። ይሄ አሁን ያለው የምክክር ኮሚሽን ባለፈው ጊዜ field ሄደ፣ ገንዘብ ወጥቷል። በዛው ምን ይዞ አመጣ? ይዞ ያመጣት ውጤትና ወደ ተግባር የተደረገው ነገር ምንድን ነው? አሁን ደግሞ አታሏቸው እንደገና። ባለፈው እኮ እኔ ተናግሬያለሁ። የምክክር ኮሚሽን ከሚሆን የክርክር ኮሚሽን ቢሆን ይሻላል። ምክንያቱም የኢትዮጵያ ሕዝብ እዛ ሄደ ይከረክራል። ዝም ብሎ እዛ ሄዶ እኛ እንመካከራለን የሚል ውሸት እንትን ከማለት። ስለዚህ please እኛ ለእውነት ነው የምንቆመው፣ በእውነት ስር እንሞታለን፣ ለእውነት ደግሞ እንታገላለን። ስለዚህ የኢትዮጵያ ሕዝብ የሚያስፈልገው እውነተኛ ነገር ነው እንጂ በማታለል የኢትዮጵያ ሕዝብ ሊኖሩ አይችልም። ስለዚህ we have just to stand together። እኛ ለወደፊት የምንፈልገው ይህንን ነው። ሁሉም የሚያሰባስብና የኢትዮጵያ ገጸ ባህሪ ሊገልጽ የሚችል ሁኔታ ነው እኛ እንትን ማድረግ የምንመኘው እና ያለን ይህንን ነው። አመሰግናለሁ።
ከልብ አመሰግናለሁ ኢንጂነር ኦባንግ ኡማን። ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። እግዜር ይስጥልን ለሰጠህን ማብራሪያ።
Thank you, thank you ሀብታሙ።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች፣ ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።